ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንደምታውቁት የተለያዩ የህይወት ዘመን ምስክርነቶችን ወደ እናንተ እናደርስ ነበር። ባለፉት ሳምንታት የተለያዩ ሰዎችን ወደ እናንተ አደርሰናል። ዛሬ ደግሞ ለየት ባለ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ ከቆዩት የእምነት አባቶች መካከል ብዙ ወይም ደግሞ ከምንወዳቸው ከምናከብራቸው መካከል ዛሬ በመካከላችን ወይም ደግሞ ከኛ ጋር አብረው የሚገኙት ፓስተር ሰይፉ ከበደ ናቸው። ፓስተር ሰይፉ እንኳን ደህና መጡ ወደ GMM።
እንኳን ደህና ቆያችሁኝ።
አሜን አሜን። እንግዲህ ከኔ ጋር almost ከ20 ዓመት በኋላ ነው የተገናኘነው። ተመልሰን በብዙ አገልግሎቶችን በአካል ማየት እግዚአብሔር እድል ሰጥቶኝ ነበርና በጣም ደስ ይላል። ብዙዎቹ የኢትዮጵያ ሕዝቦች ያውቋታል። ስለዚህ እንደ ሰላም ቢሏቸው ከብዙ ጊዜ በኋላ ስለሆነ ወደ ሚዲያ የመጡት።
ስለዚህ ፕሮግራም እግዚአብሔርን በጣም አድርጌ አመሰግናለሁ። GMM TV ይህንን ጊዜ ስላዘጋጃችሁልኝ እናንተንም እግዚአብሔር ባርካችሁ ማለት ፈልጋለሁ። መስራቹ ፓስተር ሀምፍሬ በጣም ወዳጄ፣ አብረን ለብዙ ዘመን ጌታን ያገለገልን ወንድሜ ነው እና ሁላችሁንም ናፍቄያችኋለሁ። ዛሬ ደግሞ በዚህ መንገድ እናንተን መድረስ ስለቻልኩ እግዚአብሔርን በጣም አድርጌ አመሰግናለሁ።
እሺ፣ በጣም ጥሩ ነው። እንግዲህ ፓስተር ሰይፉ ከበደን የማታውቁ ሰዎች እንግዲህ በጣም በርካታ ዘመን በኢትዮጵያ ወይም ደግሞ በባፕቲስት ቤተክርስቲያን ውስጥ ጌታን አግኝተው ረጅም ዘመን ጌታን ያገለገሉ፣ በተለይ ደግሞ በመንፈስ ቅዱስ እንቅስቃሴ ውስጥ ትልቅ ሚና የነበራቸው፣ እኔም በአካል ምስክር ነኝ በእሳቸው አገልግሎት። ከዛም በተጨማሪ ወደፊት በኋላ እንመጣበታለን፣ የተለያዩ መጽሐፍቶችን አድርሰዋል። ከነዚህ መካከል እንደው ለመግቢያ እንዲሆነን ወደፊት ሂድ የሚል መጽሐፍ፣ እንደዚሁም ደግሞ የፈውስ ኪዳን የሚል፣ ሰይጣን ሲጋለጥ የሚል መጽሐፍ፣ እንደዚሁም ደግሞ ጰራቅሊጦስ የሚል መጽሐፍ፣ እነዚህ መጽሐፍቶችን ለአንባቢያን አበርክተዋል። ሌሎችም አሉ። ከዚህ መካከል ያልመጡ አሉ አይደለም?
ሌላ አንድ አልቋል። ታምራት የሚለው የመጀመሪያው መጽሐፌ።
አዎ፣ እሱ አለኝ ቤት ባመጣው ጥሩ ነበረ።
አዎ፣ የለኝም።
አላመጣሁትም። በርካታ መጽሐፍቶችን ወደ እንግዲህ ለአንባቢያን አብቅተዋል። ፓስተር ሰይፉ፣ እንግዲህ ፕሮግራማችን ሕያው ምስክርነት ነው የሚለውና ይሄ ፕሮግራም ዋና ዓላማው ምንድን ነው? ትላልቅ አገልጋዮች ወይም ደግሞ እዚህ ትልቅ ቦታ ላይ የደረሱ አገልጋዮች ዝም ብለው እዛ ቦታ ላይ አልደረሱም። የተነሱበት ያለፉበት ውጣ ውረድም ስኬትም አለና ያንን ለህዝቡ ስናቀርብ እግዚአብሔርም ይመሰገናል። በዛ ደግሞ እናንተ በነበራችሁበት ህይወት ውስጥ የነበሩ ሰዎች ደግሞ ይታነጻሉ። እኛም ደግሞ በዛ ውስጥ ነው ያለነው ብሎ አሁን ደግሞ እዛ ውስጥ ያሉ ሰዎች እንዲወጡ ይረዳልና ከመጀመሪያ ጀምረን እንግዲህ እስቲ መቼ ነው ወደ ጌታ የመጡት? ከዛ እንጀምር።
እግዚአብሔር ይመስገን። እንግዲህ ጌታ ኢየሱስ ክርስቶስን የግል አዳኝና ጌታ አድርጌ የተቀበልኩት በአምቦ ከተማ ባፕቲስት ሚሽን ውስጥ ለመለስተኛ የሕክምና ትምህርት፣ መለስተኛ ሕክምና ትምህርት ለመማር እዛ ገብቼ ነው ጌታን ያገኘሁት እና በዛ በ18 ዓመቴ ጌታን የግል አዳኝና ጌታ አድርጌ ተቀበልኩ እና ባፕቲስት ሚሽን የመጀመሪያውን ወንጌል የሰማሁት እዛ ነው።
ስንት ዓመተ ምህረት ሲሆን ያኔ?
18 ዓመቴ ነበር።
No፣ ስንት ዓመተ ምህረት ላይ፣ ዓመተ ምህረቱ መቼ ነበረ?
ዓመተ ምህረቱ አይ እንግዲህ ይሄን ጥያቄ ታቀርብልኛለህ ብዬ አላሰብኩም። በሁለት ዓለም ውስጥ ስለምንኖር።
ምን ያክል ዓመት ይሆናል?
ምን ያክል ዓመት? I think ወደ 58 ዓመት ነው የሚሆነኝ። እዛ ዓይን የሚከፍት የወንጌል ብርሃን ተቀበልኩ። ግን ውስጤ ረሃብ ነበር፣ በጣም ብዙ ረሃብ ነበር። ያን መንፈሳዊ ረሃብ ለመወጣት እዛ አምቦ ከተማ ውስጥ ሌላ ቤተ ክርስቲያን የለም ወይ? ውስጤ ባዶነት ይሰማኛል። ጌታን ተቀብያለሁ። ሚስዮኖቹም ደግሞ የወንጌል አገልግሎት ያስጀመሩኝ በአንድ ወር ውስጥ ነው ወንጌል የሰበኩት።
እስቲ አሁን ወደ እሱ እንመጣለን። መቼም ትልቅ በጣም ብዙ ሰፊ ስለሆነ እሱ ጋር እንመጣለን። ከዛ በፊት ግን እንደው ጌታን ከመቀበሎት በፊት ምን አይነት ህይወት ነበረው? ቤተሰቦቹ ምን አይነት ህይወት ነበራቸው?
የነበራችሁ መንፈሳዊ ልምምድስ ምን ይመስል ነበር?
ቤተሰቦቼ ያው በኦርቶዶክስ ቤተክርስቲያን ውስጥ ነበር የነበሩት። ወደ ቤተ ክርስቲያን፣ ወደ ኦርቶዶክስ ቤተ ክርስቲያን ይዘውኝ ይሄዳሉ። ግን እዛም ሆኜ አእምሮዬ ጠያቂ ነበር እና እግዚአብሔር እንዴት በአንድ ቦታ ይቀመጣል? እግዚአብሔር የዓለማት ሁሉ ፈጣሪ ነው። ምንም መጽሐፍ ቅዱስ የሚባል ሳላውቅ፣ እርግጥ የቤተ ክህነትም ትምህርት በጥቂቱ ተምሬያለሁኝ።
በቤተ ክህነት ምን በግዕዝ?
በግዕዝ፣ አዎ። በግዕዝ ውዳሴ ማርያምንም ደግሜያለሁ።
ስለዚህ ውዳሴ ማርያምንም በደንብ ያውቁታል ማለት ነው።
አዎ፣ ዳዊት 10 ጊዜ ነው የደገምኩት። እና ግን ውስጤ ባዶ ነበር፣ በቃ ምንም ነገር የለም እና ሌላ ከዚህ የተለየ ነገር መኖር አለበት እያልኩ ከእናቴ ጋር ነው ብዙ የኖርኩት ያደግኩት። እናቴን ጠይቃት ነበር። ልጄ ዝም በል ታስቀስፈኛለህ ትላለች። መጨረሻ ግን ከቤተ ክህነት ከቄስ ትምህርት ቤት ነው የምንለው ያን ጊዜ ትቼ ወጣሁ። ለመተዌም የተጨበጠ ምክንያት ነበረኝ። እዛ ውስጥ ገብቼ የሌሎችን እምነት ማጥላላት አልፈልግም። ባዶ ነበር የሆነብኝ ትንሽ ልጅ ሆኜ ማለት ነው።
መጽሐፍ ቅዱስን ግን አንብበው አያውቁም?
አንብቤ በፍጹም አንብቤ አላውቅም።
ከምንም ከምንም ጋር አወዳድረው ሳይሆን just
እንደዚሁ በውስጤ ነው በቃ። እና አምላክ ሰማይ ውስጥ ነው እንጂ ያለው እቤት ውስጥ አይቀመጥም። ሁልጊዜ ስንመጣ ያው የድቁና ትምህርትም ጀምሬ ነበር እና አንዳንድ የማይታዩ ነገሮችንም አይቻለሁ። ውስጤ በቃ ባዶ፣ ይሄ ትክክል አይደለም፣ መንፈሳዊ ረሃቤን የሚያረካ ነገር ስላልሆነ ትቼ ወደ መንግስት ትምህርት ቤት ነው የሚባለው ያኔ public school፣ ወደ መንግስት ትምህርት ቤት ሄድኩና ትምህርት ቤት እንዲያስገቡኝ ጠየቅኳቸው ዲሬክተሩን። እና ዲሬክተሩ ABCD ታውቃለህ ወይ አሉኝ። አላውቅም አልኩ። አራት መደብ ትችላለህ ወይ አሉኝ። አዎ ትንሽ ትንሽ እችላለሁ አልኩ። ፈተኑኝ። ABCD ታዲያ ስላልቻልክ ነው እንጂ ጎበዝ ነህ ስትጽፍም ስትናገርም እና አራት መደብ ደግሞ ችለሃል። በዚህ ምክንያት ነው እንጂ ሶስተኛ ክፍል አስገባህ ነበር አሉኝ። ABCD በአንድ ሳምንት ውስጥ አጠናለሁ አልኳቸው ዲሬክተሩ። እንዴት አይነት ቆራጥ ተማሪ ነህ አሉ፣ አደነቁና በል በሳምንት ውስጥ አጥንተህ ናና እፈትንሃለሁ እና እሱን ካለፍክ ሶስተኛ ክፍል አስገባሃለሁ አሉ። በአንድ ሳምንት ABCD ን ብቻ አይደለም is ና was ንም ጨምሬ አጠናውና ሄድኩ። አለፍኩ።
ማን አስጠናዎት ያን ጊዜ? በራስዎት ነው ወይስ ማን?
በራሴ በቃ።
የሚገርም።
አዎ ABCD ን ሰጡኝ። እሱን እያየሁ በቃ በራሴ ያንን ጨረስኩና ፈተናውን አለፍኩ። ከዛ እኔ ሶስተኛ ክፍል መግባቴን ሲያውቁ እንደውም ሌሎቹም ቄስ ትምህርት ቤት ያሉት ትተው ወጡ። በዚህ ምክንያት ተከስሼ ፍርድ ቤት ቀረብኩ። ትንሽ ልጅ።
ፍርድ ቤት?
አዎ፣ ፍርድ ቤት አስተማሪ ከሰሱኝ፣ ትምህርት ቤቱን አፈለሰብኝ ብለው እና ዳኛውም ጠየቁኝ። ለምንድን ነው አድማ አድርገህ ልጆቹን እንዴ ይሄን ልጅ ነው እንዴ የሚከሱት አለቃ ብለው ጠየቋቸው። በፊት ይሄ ነው ሰይፉ ከበደ። በኋላ ኧረ ተንኮሉን አያውቁም ጌታዬ አሉ። እሳቸውም አንተ ለምንድን ነው እንዲህ ያደረግከው ሲሉ እኔ መንግስት ትምህርት ቤት ነው የምፈልገው አልኩ። እንደገና አሁንም ሲጠይቁኝ መንግስት ትምህርት ቤት ነው የምፈልገው አልኩ። ህፃኑ የፈለገበት ትምህርት ቤት ሄዶ እንዲማር ፈርደናል አሉ። ሂድ ማሞ ሂድና ተማር አሉ። ሩጬ ስወጣ አለቃ ናቸው። ጠሩኝና ና ማሞ ና ና አሉኝና አንድ corner ላይ ወስደው በቁንጥጫ አንድደው አንድደው አስለቅሰው አስለቅሰው በጥፊ መተውኝ ጆሮዬን ቆንጥጠው ለቀቁኝ።
ተበቀሉ ማለት ነው።
ተበቀሉኝ። በኋላ እያለቀስኩ ወደ እናቴ ሄድኩ።
እናቴም በጣም አባበለችኝ። እሳቸውንም እግዚአብሔር ይላቸው ልጄን እንደዚህ የሚደበድቡ አለች። በዛው ትምህርቴን ቀጠልኩ እና ሰባተኛ ክፍል ስጨርስ ነው እንግዲህ ወደ mission ፈተና አልፌ የሄድኩት ትምህርት ለመማር።
ያኔ mission ማለት ወንጌል የሚሰብኩ ሰዎች መጥተው ነበር፣ ገብተው ነበረ።
አዎ። ወንጌል ከምኖርበት ከተወለድኩበት ከተማ ወደ አውራጃው ከተማ ሄጄ ማለት ነው። እዛ ትምህርት መማር ጀመርኩ። መጽሐፍ ቅዱስ ለመጀመሪያ ጊዜ ያኔ ነው የሰማሁት። አዎ።
ያኔ ትምህርት ቤት ውስጥ መጽሐፍ ቅዱስ ትምህርት ይሰጥ ነበር።
Mission? አዎ ይሰጣል።
መጀመሪያ ጊዜ የሰሙት የእግዚአብሔር ቃል ልቦትን የነካሁት የትኛው ነው?
ኢያሱ ወልደናዊ ነበር የሚያስተምሩት።
እሱ ደግሞ ከባድ መጽሐፍ ነው።
አቶ አሰፋ ጃቴ ይባላሉ።
አዎ አውቃቸዋለሁ።
ታውቃቸዋለህ?
እንዴ በደንብ ቤተሰብም ነበርን።
እውነት? እሳቸው ናቸው።
ቃለ ሕይወት ቤተክርስቲያን።
Okay፣ እሳቸው ናቸው የሚያስተምሩት የነበሩት። ዮሐንስ ወልደናዊ ስለሱ ያስተምራሉ በየማታው በየቀኑ እና ይገርመኝ ነበር። በቃ የግንብ መፍረስ፣ የዮርዳኖስ መከፈል ይሄን ይሄን ሲናገሩ ልቤን ይነካኝ ጀመር። እርግጥ በዮሐንስ ወንጌል ብጀምር ኖሮ ጥሩ ነበር።
ስለዚህ የመጀመሪያ ቃል የሰሙት ከጋሽ አሰፋ ጃቴ ነው ማለት ነው።
አዎ፣ አይ ፈረንጆችም ያስተምራሉ። ቤተ ክርስቲያንም አለ፣ የመጥምቃውያን ቤተ ክርስቲያን እሁድ እሁድ እዛ ሄዳለሁ። ግን ዘገየው፣ ገና ጌታን አልተቀበልኩም። ጌታን ወደዛ ልሄድ እንዴ?
እሺ።
ጌታን የተቀበልኩት እንግዲህ ተማሪዎችን ሰብስበው 4 ወር ከተማርን በኋላ ወደ ሽርሽር ይወስዱናል። የወሰዱን Lake ወንጪ፣ ወንጪ ሐይቅ።
አዳሪ ትምህርት ቤት ነው።
አዳሪ።
አዳሪ ነው።
ደንበኛ የሕክምና
ስለዚህ እሱ ራሱ ትልቅ እድል ነበረ ያኔ አዳሪ ትምህርት ቤት ማግኘት ነው ራሱ።
አዳሪ ትምህርት ቤት ነው። እና ወደ እረፍት ይዘውን ሄዱ። የ2 ቀን retreat።
ወንጪ።
Lake ወንጪ ወሰዱን። Lake ወንጪ ይዘውን ሄደው ዶክተር ዴኒስ ካርልሰን ይባላሉ። በጣም በኢትዮጵያ ውስጥ ከፍተኛ ስራ የሰሩ ናቸው በጤና ጥበቃ ሚኒስቴር ውስጥ። እና ጓደኞቼ በታንኳ ይጫወታሉ። ወደ 27 28 ተማሪዎች ነበር የነበር ነው። በታንኳ ሲጫወቱ እኔ ግን ጫፍ ላይ ቁሜ እደነቃለሁ። ሐይቁን እያየሁ፣ ወፎችን እያየሁ፣ ዛፍ እያየሁ በቃ እደነቃለሁ ቆሜ። እኚህ ዶክተር ዴኒስ ካርልሰን የሚባሉ ረዥም ናቸው። መጡና ሰይፉ አሉ። አጠገቤ ቆሞ እወድሃለሁ አሉ። እኔ ፍቅር ምን እንደሆንም አላውቅም። እኔም ቀና ብዬ እኔም እወዶታለሁ አልኩ። ዝም ብዬ ነው እና ከዛ በኋላ ጌታ ኢየሱስ ክርስቶስን የግል አዳኝ እና ጌታ አድርገህ ተቀብለሃል አሉ። ዝም አልኩ። ምክንያቱም ወደ እነሱ ትምህርት ቤት ፈተና አልፌ ሲሄድ እናቴ እስከ ላንድ ሮቨር ነው ይዘው የመጡት ሊወስዱኝ። አምቦ ነው ትምህርት ቤቱ። የተወለድኩት ጌዶ ነው። እናቴም ተከትላ መጣች። እቃዬ ሁሉ እዛ ላይ ተሳፍሯል ላንድ ሮቨሩ ላይ። እና ልጄ እባክህ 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 አደራህን ፎቶሊክ እንዳትሆንብኝ። ያኔ ጴንጤ የሚባል የለም።
የለም።
የመንፈስ ቅዱስ ነገር ገና አልተጀመረም። ፎቶሊክ እንዳትሆንብኝ እባክህ ልጅ አደራህን አደራህን ብላ ጡቷን አውጥታ ከመቀነት ነው የሚያስሩት ያለው ልብስ፣ እሱን ጡቷን አውጥታ በእነዚህ ባጠባሁ ጡቶቼ ይዤሃለሁ ፎቶሊክ እንዳትሆንብኝ ስትል ሊወስዱኝ የመጡትን ሚሽነሪ ኮቶሊክ ታደርጉኛላችሁ ወይ ብዬ ጠየቅኩ። እኔም አላቅም ምን ማለት እንደሆነ። አይ በሃይማኖት በኩል አንገባም፣ አንተ የፈለግከውን እምነት መከተል ትችላለህ አሉ። እማዬ ይኸው እንደዚህ ብለዋል፣ እንግዲህ ኮቶሊክ አያደርጉኝም፣ ትምህርት ብቻ ነው የምማረው አልኳት። እግዚአብሔር ከአንተ ጋር ይሁን አለችና ትንሽ ሳንቲም ሰጠችኝ። ተነስቼ ሄድኩ እና እዛ ነው እንግዲህ Lake ወንጪ ላይ ሐይቅ ላይ
የመጀመሪያ እንግዲህ የጌታ ኢየሱስ ክርስቶስ
መጀመሪያ ጌታን ትቀበላለህ ሲሉኝ Pause ያዝ አደረገኝ። ቆምኩ። ምንድነው ትዝ ያለኝ? እናቴ ጡቷን አውጥታ በእነዚህ በጠባሃቸው ጡቶች ይዤሃለሁ ፎቶሊክ እንዳትሆን ያለችው መጣና ያዘኝ። በቃ።
ግን እንደው ከዛ በፊት የጌታ ኢየሱስ ክርስቶስን ስም ሰምተው አያውቁም ወይ? በዛ ሰምተውም አያውቁም ጭራሽ?
በጭራሽ ሰምቼ ኢየሱስ የሚሄደው መድኃኔዓለም ቤተ ክርስቲያን
እንጂ ኢየሱስ ክርስቶስ የሚባል ነገር ሰምተው አያውቁም።
Well፣ ለመስማትማ እሰማለሁ፣ ሲቀደስም እሰማለሁ።
ታዲያ እዚህ ጋር ለምንድን ነው አሁን ኢየሱስ ክርስቶስን ትቀበላለህ ሲሎት ያስደነገጡት ነገር? ሃይማኖት መቀየር መሆኑን በምን አወቁ?
እናቴን በጣም ወዳታለሁ። እጅግ በጣም ያሳደገችኝ ለፍታ ሰው ስለሆነች ጡቷ ነው የመጣብኝ። ያጠባሁ ጡቶች ስትለኝ እሱ ነው የመጣብኝና ያቆመኝ። እና ከዛ በኋላ ልክ አንድ ነገር በኃይል ውስጥ የገባ፣ እንዴ የእናቴንም ጡት የፈጠረው ጌታ ኢየሱስ ክርስቶስ ነው።
አሜን።
ለእሷም የሚያስፈልጋት ጌታ ኢየሱስ ክርስቶስ ነው አልኩ ለራሴ ውስጤ። ቶሎ ቶሎ ነው ይሄ ሁኔታ የተፈጠረውና እቀበላለሁ አልኳቸው።
የሚገርም።
ከዛ በኋላ አቶ ላቀው የሚባሉ ታውቃቸዋለህ? I'm sure።
አላቃቸው።
አታውቃቸው?
ምናልባት ረስቻቸው ይሆናል።
ወደ ጌታ ሄደዋል። አቶ ላቀው የ SIM Mission ጉዳይ ፈጻሚ ነበሩ።
Okay፣ አውቃቸዋለሁ።
ታውቃቸዋለህ።
አውቃቸዋለሁ።
የዛን ጊዜ revivalist እሳቸው ናቸው። ማለት እየተጋበዙ የሚሰብኩ እሳቸው ነበሩ። እና እሳቸው እዛው እኛን ለማስተማር መጥተው ነበር። አቶ ላቀው "Come, let us lead ሰይፉ to the Lord" አሉ። ሚሽነሪው ዶክተር አብረው ወደ ጌታ መሩ። ደስ አለኝ። በቃ ልዩ ደስታ በውስጥ የገባ። ጓደኞቼ ከታንኳ ወርደው ብዙ ተጫውተው ሲመጡ አንዱ አንዱ ጓደኛዬ መጣና ያው አንቺ እንባባላለን አለ አይደል?
ታሪክ ተቀይሯል።
አንቺ ለምንድን ነው ከኛ ጋር ያልሄድሽው አለኝ። አይ ጌታ ኢየሱስ ክርስቶስን እኮ አገኘሁ አልኩት። በጥፊ አንስቶ ጆሮ ግንዴን አቃጠለኝ።
አብራችሁ የምትማሩ ማለት ነው።
አይ እሱ እስላም ነበር። ጆሮዬን ሲያቃጥለኝ በጥፊ በል በዚህ በኩል ደግሞ ድገመኝ አልኩት። ደነገጠና ትቶኝ ሄደ።
የሚገርም ነው።
እና ማታው
ይሄ መጽሐፍ ቅዱስን አንብበው ነው ይሄንን ያሉት ወይስ?
አንድ ባረደ ጨርሻ አንብቤ አይደለም።
የሚገርም።
በቃ እግዚአብሔር ተገናኘኝ እኮ፣ ውስጤን በደንብ ለውጦታል። ለእናቴም የሚያስፈልጋት ይሄ ህይወት ነው።
ማለት አሁን ቀኝን ሲመታ ግራን ስጥ የሚል መጽሐፍ ቅዱስ ላይ አለ። ይሄንን ሳያነቡ ነው ይሄን?
ሳላነብ ነው፣ ሳላነብ። የምትናገሩትን ይሰጣችኋል የሌለ እግዚአብሔር ቃል። ከዛ በኋላ camp fire ነበር ማታ። Camp fire ላይ አቶ ላቀው ሰበኩ። አስተማሪው ያስቃሉ በጣም አቶ ላቀው ሲሰብኩ ሰምታቸው እንደሆን። እና ብዙዎቹ የዛን ዕለት ማታ ጌታን ተቀበሉ። መጀመሪያ የተቀበለው እኔን በጥፊ የመታኝ አዎ ጓደኛዬ።
ኧረ በጣም የሚገርም ነው። እንግዲህ ተደባድባችሁ ቢሆን ኖሮ ወደዛም ነበር ማለት ነው። ይሄ ራሱ አንድ ትልቅ ምስክር
አዎ ጌታን ተቀበለ እሱ። እና በቃ በጣም ደስ አለኝ። ወደ አምቦ ተመልሰን ሄድን ወደ ትምህርት ቤታችን። ለእናቴ አራት ገጽ ደብዳቤ ጻፍኩና ጌታን እንድትቀበይ ጥቅሶች በቃ እግዚአብሔር ሰጠኝ። እንዳሁኑ ያውም concordance ምናምን የለም። እየፈለግኩ ብቻ ጥቅሶችን ጌታን እንድትቀበይ የዘላለም ሕይወት አገኘው። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ሊያድነን በመስቀል ላይ ተሰቅሎ እያልኩ የሚያስፈልገውን ለደህንነት ጥቅሶች ደርድሬ አራት ገጽ ሙሉ ጽፌ በፖስታ ከትቼ ላኩኝ ወደ እናቴ። እና ይህን ደብዳቤ ደግሞ ቡና ስትጠጡ እንዲነበብና ጎረቤቱ ሁሉ አክስቴ፣ አጎቴ፣ ዘመዶቼ ሁሉ ጌታን እንዲቀበሉ አዎ ብዬ ላኩኝ።
Evangelism ተጀመረ ማለት ነው።
በቃ ከዛ በኋላ እናቴ አሁን ጌታን ትቀበላለች፣ ጎረቤት ሁሉ ይቀበላል ብዬ ነው ያሰብኩት። እና አሁን የእረፍት ጊዜ ሆነና ትምህርት ቤት ተዘግቶ እናቴ ጋር ሲሄድ እናቴ ምግብ አቀረበችልኝ። እዛ ትምህርት ቤት ውስጥ የምንበላው ቅልጥም ነው የምንበላ፣ ዱለት ነው የምንበላው፣ የምግብ አይነት ዶሮ ነው የምንበላው። ግን የእናቴ ሽሮ በቃ ናፍቆኛል እና ስታቀርብልኝ ያንን በላውና በቃ ከጠገብኩ በኋላ ማማ ለምን ከኔ ጋር አልበላሽም አልኳት። ለምን አብረሽኝ አልበላሽም ስላት፣ አይ ልጄ አንተ ማተብህን በጥሰሃል፣ አንተም በሃይማኖቴ እኔም በሃይማኖቴ፣ ምን ነው ልጄ በጡቴ ይዤ አልነበረም አለች። አይ ማማ እንደዚህ ነው እኮ እንዲህ ነው እንዲህ ነው። አይ እኔማ ከዚህ በኋላ ሃይማኖቴን አልለውጥም፣ ማተቤን አልበጥስም አለችኝ። እና ከዛ እኔ ቀጠልኩ በቃ።
አልተቃወሙም እሳቸው ግን?
አይ በጣም ትወደኝ ነበር፣ በጣም ትወደኝ ነበር እናቴ። እና ተመልሼ ወደ ትምህርት ቤት ሄድኩ። መስበክ አስጀመሩኝ። ወዲያው ነው መስበክ የጀመርኩት።
ያኔው ነው።
ወዲያው። እና ስበክ ሲሉኝ እኔ ምን አውቄ ነው የምሰብከው አልኳቸው። ምን አውቃለሁ ስል ትችላለህ፣ አንተ በደንብ መናገር ትችላለህ፣ ስበክ አሉ።
ያው ጀምረዋል እኮ፣ በደብዳቤም ጀምረዋል።
እውነት ነው። በቃ የመጀመሪያው ስብከቴ አባታችን ሆይ የሚለው ጸሎት ነበር። እሱን ነው የሰበኩት። 1 ሰዓት ተኩል ነው የሰበኩት። ጌታ ይመስገን።
የሚገርም ነው።
ግን እርካታ አልነበረኝም። ጥቂት ቆይተው ውስጤ በቃ ሌላ ነገር መኖር አለበት ማለት ጠየቅኩ፣ መጠየቅ ጀመርኩ። ሌላ መኖር አለበት። እግዚአብሔር ይመስገን ሌላ ማሰስ ጀመርኩ። አንድ ሁለት አገኘው። ስጠይቀኝ ደግሞ ለእሱ መልስ እሰጥሃለሁ።
ምን ምን አገኙ?
ከዛ አንድ አድቬንቲስት ቤተ ክርስቲያን አለ ከተማ ውስጥ ማለትን ሰማ።
ሰባተኛ ቀን።
አዎ፣ ከተማ ውስጥ ቅዳሜ ነው የሚያመልኩት። ቄሱ አይደለም ፓስተር ናቸው እሳቸው። ተዋወቅኳቸው። ሆስፒታል ይመጣሉ። ያኔ graduate አድርጌ 2 ዓመት ተምሬ ማከም ጀምሬያለሁ።
ሕክምና ነው የተማሩት እዛ?
ሕክምና ነው። እና ልጆቻቸውን ለማሳከም ሲመጡ እረዳቸው ነበር በጣም ቄሱን። እና ጥቅስ ይነግሩኛል። በቃ ሰውየው በጣም ጥቅስ መጽሐፍ ቅዱስን በቃላቸው ጠጥተውታል። ምን ነው ጌታ ሆይ እንደዚህ ሰውዬ ባደረግከኝ፣ ጥቅስ እንደዚህ በተማርኩ እያልኩ ጉጉት ውስጥ ያሳደረብኝ። እና አንድ ቀን ስንቀራረብ ለመሆኑ እርሶ እንዴት ነው እንደዚህ የመጽሐፍ ቅዱስ ጥቅስ በቃሉ ጥጥታ አድርገው የሚናገሩት? እንደ እርሶ መሆን እፈልጋለሁ አልኳቸው። አስተምርሃለሁ አሉ። እና እሺ አልኩ። ቀጠሮ ሰጡኝ። ተገናኘን። በጣም በፍቅር አሳዩኝ። ሲያስተምሩኝ ሲያስተምሩኝ በቃ እኔም እንደሳቸው ጥቅስ መሸምደድ ጀመርኩ። ከዛ በኋላ ሳክሰፎን ትንሽ ይጫወት ነበር፣ ዘምር ነበር ያን ጊዜ። አዎ። እና አንድ የአድቬንቲስት ዋናው ቄሳቸው ሚሽነሩ ከአዲስ አበባ ወደ አምቦ ሲመጣ ያ ሳክሰፎን የሚጫወት ልጅ የባፕቲስቱ ልጅ እሱ እንዲተረጉምልኝ እፈልጋለሁ መጥቶ እና ጠይቅልኝ ብሏቸው ፓስተሩን ጠይቀውኝ ፍቃድ ጠይቄ እኔ ለምንድን ነው ፍቃድ የምትጠይቀው ስትለኝ አለቃዬ ዛሬ አድቬንቲስት ማነው ነገ አድቬንቲስት ቤተ ክርስቲያን እሄዳለሁ፣ ለሰባኪው ተርጓሚም ሆነው እኔ ነኝ፣ ሳክሰፎንም እንድጫወትላቸው። No, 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 no፣ እዛ መሄድ የለብህም፣ ትምህርታቸው ውሸት ነው ብለው ብላል። እኔ አሁን የቀጠራችሁት ሃይማኖቴን አይደለም፣ እኔን ነው የቀጠራችሁኝ። እረፍት ነው የጠየቅኩት፣ እረፍት ስጭኝ አልኳት። ማን ነው ፍቃድ ስጭኝ። Okay ደሞዝ ይቆረጣል። Okay ቆረጭ። ሄድኩኝ። የአድቬንቲስቱ ቄስ በቃ የሚሰብከው ነገር ፈጽሞ ትክክል አልነበረም። እኔ ልጅ ነኝ እንግዲህ ያን ጊዜ። እና መስኮት ተከፍቶ ገበያው ይታያል። የአምቦ ገበያ ያን ጊዜ አሁኑን አላቅም፣ በጣም ትልቅ ነው። እና ይናገራል። በዚያ ገበያ ውስጥ ስላሉ ሰዎች በጣም አዝናለሁ፣ በጣም አዝናለሁ። በሰንበት ቀን ይሸጣሉ፣ ይለውጣሉ፣ ወደ ገሃነም እሳት ነው የሚሄዱት። እኛ አድቬንቲስቶች ግን ወደ መንግስተ ሰማይ እንሄዳለን ሲል አልተረጎምልህም ይሄንን አልኩት። በእነሱ church ውስጥ በራሳቸው ቤተክርስቲያን ይሄን አልተረጉምም አልኩ።
ለምንድን ነው የማትተረጉመው አለ። ውሸት ነው የምትናገረው። መጽሐፍ ቅዱስ ውስጥ እንደዚህ የሚል ነገር የለም። እነዛን ገበያ ውስጥ ያሉ ሰዎች ነው የኮነንካቸው። ኢየሱስ ክርስቶስን ማመን ነው እንጂ ቀንን ማክበር አይደለም መንግስተ ሰማይ የሚያስገባው አልኩት። ሂድ ቁጭ በል ሌላ ሰው ጠራለሁ አለና አንድ ሰው ጠራ። አቶ አበበ ይባላል፣ መምህር ነው። እሱን ሲጠራ no፣ ደሞዜን አስቆርጬ ነው የመጣሁት። ስለዚህ ትርጉሙን እኔ ነኝ የምጨርሰው፣ ግን በትክክል የእግዚአብሔርን ቃል ተናገር አልኩት። በቃ ተበሳጨ። ጥያቄ አለኝ አልኩት። እሺ ምንድን ነው ጥያቄ? አንተ ዛሬ ከየት ነው የመጣው አልኩት። ከአዲስ አበባ። መቼ ነው የምትመለሰው?
እዛው መድረክ ላይ?
አዎ።
ሰው እየሰማ ማለት ነው።
ለህዝቡ ነገርኩ። ትምህርቱ የሚናገረው ትክክል አይደለም፣ እንደ እግዚአብሔር ቃል አይደለም፣ እሱን ነው የምንነጋገረው ብዬ ነገርኳቸው። እና መች ትመለሳለህ ዛሬ አለ። እሺ ከአዲስ አበባ እስከዚህ ስንት ኪሎ ሜትር ነው አልኩት። 125 ነው አለ። በድምሩ እንግዲህ ደርሶ መልስ 250 ነው አልኩት። በሰንበት ቀን በተሰባበረ እንግሊዘኛ ነው ድንጋይ ትወረውራለህ። ያ ድንጋይ ያረፈበት ቦታ ሂደህ ቆመ ሌላ ትወረውራለህ። ያን ያህል ብቻ ነው በሰንበት ቀን በእግርህ መሄድ የምትችለው። አንተ ግን 250 ኪሎ ሜትር ሄደሃል፣ ኃጢአተኛ ነህ ማለት ነው አልኩት። ሰንበትን አፍርሰሃል አልኩት። ለቄሱ ራሳቸው ደግሞ ጥያቄ አለኝ አሉ። እኛ አድቨንቲስቶች የሳምንቱን ሰንበት እናከብራለን። የሰባቱን ዓመት ሰንበትና የ50ውን ዓመት ሰንበት ለምን አናከብርም ብለው ጠየቁ።
አሁን ጥያቄ መጣ። ከዛው
ጥያቄ መጣ። ሰውየው አየህ እምነታቸው ሌላ ነው። አሁን ልመጣልህ ነው እሱ ጋር። አሁን ይሄን ሲጠይቁ እናንተ በጣም smart ሰዎች ናችሁ፣ ፎቶ እንነሳና እንለያይ፣ መጀመሪያ ከዚህ ልጅ ጋር መነሳት እፈልጋለሁ አለ። አይ ብቻዬን ከአንተ ጋር አልነሳም፣ ሁላችንም አንድነት እንነሳ አልኩት። ሁላችንም ወጥተን ፎቶ ተነሳን። ሰውየው ሽው ብሎ ወደ አዲስ አበባ።
መልሱንም አልመለሰም።
አዎ።
በጣም የሚገርም ነው።
ከዛ በኋላ በቃ ሰውየው ከኔ ጋር side አደረጉ። ከዛ በኋላ እንትን ሰጥተውኛል magazine። እንደው እስቲ ንገሩኝ፣ እርሶም ጥያቄ ጠየቁ፣ እኔም ጥያቄ ጠየቅኩ። ምንድን ነው እርሶ የሚያምኑት? ቀን ነው እንደ የሚያመልኩት አልኳቸው። ልጅ ሰይፉ አሉ። እንደዚህ ነው ከተማውም ውስጥ ልጅ ሰይፉ ነው የምባል የነበረው። ልጅ ሰይፉ አለ። እኔ እኮ አድቬንቲስት አይደለሁም አለ። ምንድን ነው ታዲያ? Jehovah Witness ነኝ አለ። እኔ የምከተለው የ Jehovah Witness ትምህርት ነው። ምንድን ነው ደግሞ እሱ አልኳቸው። መጽሐፍ እሰጥሃለሁ አሉ። Awake የሚል magazine ታውቀዋለህ?
አውቀዋለሁ።
Paradise የሚል መጽሐፍ ሰጡኝ። እሱን ወስጄ በቃ በቃሌ ሽምድድ አደረግኩት።
እስቲ ደግሞ እሱ ላይ ደግሞ እንመጣለንና ትንሽ እረፍት እናድርግ። አጋማሽ ላይ ደርሰናል።
እሺ።
ተመልካቾቻችን የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር ሰይፉ ከበደ ናቸው። ፓስተር ሰይፉ ከበደ በጣም ደስ የሚል ምስክርነት የሰጡን ይገኛሉ። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።